አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። ማቴዎስ ወንጌል ምዕራፍ 21 ከቁጥር 22 ላይ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ ብሎ ኢየሱስ ክርስቶስ የተናገረው ለደቀ መዛሙርት ነው። ስለዚህ እኛም ደግሞ በዚህን ጊዜ በዚህን ሰዓት አምነን የምንጸልየው የእኛ ጸሎት እጅግ በጣም ኃይልን ያደርጋል፣ ትልቅ ስራ ይሰራል። ስለዚህ በሌሊት ተነስታችሁ መጸለይ ስትጀምሩ የእናንተ የሆነ ነገር ታስለቅቃላችሁ እና መንፈስ ዓለም ላይ የእናንተን በረከት የያዙት በተለያየ አይነት አቅጣጫ መናፍስቶች የሚሰሩት ወይም ጥንቆላ፣ ድግምት በከፍተኛ ሁኔታ የሚሰራው በሌሊት ነው። ስለዚህ ሌሊት ተነስቶ መጸለይ የእኛን ነገር ሁል ጊዜ ተጠብቆ እንዲቆይ ማድረግ ነው እና ሌሊት በጣም ተነስታችሁ ስትጸልዩ በተለይ የመናፍስቱ ዓለም በጣም ይናጋል እና በተለያየ አይነት ጊዜ ሌሊቱ ለሚነጋው ወይም ደግሞ ሌሊቱ ከመንጋቱ በፊት ለሚመጣው ቀን በሌሊት ነው የእናንተን ነገር የሚያሰሩት እና በነገራችሁ ላይ በሕይወታችሁ ላይ ሰይጣን አጀንዳ የሚያወጣው ሌሊት ነው። ስለዚህ ከኔ ጋር ይህንን የሌሊት ጸሎት እንጸልይ እስቲ። እግዚአብሔር ከሕይወታችሁ፣ ከዘመናችሁ፣ ከመንገዳችሁ በምንም አይነት ሁኔታ ጠላት በየሰዓቱ የሚያዘጋጀው ዝግጅት በዚህ ሌሊት ከሕይወታችሁ ላይ በጌታ በኢየሱስ ስም አፈርሳለሁ። የእግዚአብሔር የእርዳታ እጁ እንዲመጣላችሁ ጸልያለሁ። ዛፓራሼ ላሃዳጋ ባራካዳጋባስ ሎፕራሃዳጋባሼ ናማንታ ካባራዲካሶናማኛ ሌፕራካዳጋባሼ ላቦራካዳባያ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በዚህ ሌሊት እጸልያለሁ። በቤታችሁ፣ በጤናችሁ፣ በሕይወታችሁ፣ በወንድሞችና በእህቶቼ ሕይወት ላይ ጠላት ያዘጋጀው ዝግጅት፣ ጠላት የሚያወጣው አጀንዳ፣ በየጊዜው የሚዘጋጅ የጠላት ዝግጅት በጌታ በኢየሱስ ክርስቶስ ስም አሁን የከሸፈ ይሁን። በጌታ በኢየሱስ ክርስቶስ ስም አሁን የከሸፈ ይሁን። በኢየሱስ ስም ማንኛውም የጠላት እቅድ፣ ማንኛውም የጠላት አዋጅ፣ ማንኛውም አጋንንታዊ ኃይል፣ ማንኛውም በጌታ በኢየሱስ ክርስቶስ ስም በዚህ ሌሊት ላይ ተዘጋጅቶ ጠላት እያወጣ ያለው አጀንዳ በእህቶቼ ሕይወት ላይ፣ በዘመናቸው ላይ በተለያየ አይነት አቅጣጫ ጠላት የሚያዘጋጀው ዝግጅት ሁሉ በኢየሱስ ክርስቶስ ስም የከሸፈና የተበተነ ይሁን። ሮባራ ካዳሴላ ማንታባሼና አሁን እጸልያለሁ። በጣም የሚገርማችሁ እኔ አሁን እየጸለይኩኝ ያለው የብዙዎቻችሁን ሕይወት ላይ፣ በብዙዎቻችሁ ጤና ላይ፣ በብዙዎቻችሁ ስራችሁ ላይ ጠላት በጣም በኃይል አዘጋጅቶ ያለውን ወጥመድ እግዚአብሔር ሲሰብረው አያለሁ። ወጥመዱ ሲሰበር እያየሁ ነው። በጌታ በኢየሱስ ክርስቶስ ስም አሁን ወጥመዱ ተሰበረ። በጌታ በኢየሱስ ክርስቶስ ስም ወጥመድ ተሰበረ። ሶፓራ ሻላ ሀዳጋባሴና ማንታባያ አምናችሁ ይላል መጽሐፍ ቅዱስ፣ አምናችሁ በጸሎት የምትለምኑትን አምናችሁ ነው መጸለይ ያለባችሁ። እግዚአብሔር ጠላቶቼን ይመታልኛል፣ እግዚአብሔር አስጨናቂዎቼን ያነሳል፣ ከመንገዴ ፊት ላይ ያነሳል። በጤናዬ ላይ ጠላት ያዘጋጀው ይነሳል። በቤተሰቤ ላይ ጠላት ያዘጋጀው ይነሳል። በነገሮቼ ላይ ጠላት ያዘጋጀው ይነሳል እያላችሁ ጸልዩ። በጌታ በኢየሱስ ስም ይህንን ጸሎት ከኔ ጋር ስትጸልዩ ከጤናችሁ ላይ፣ ከህይወታችሁ ላይ፣ ከላይፋችሁ ላይ በጌታ በኢየሱስ ክርስቶስ ስም አጋንንት ያዘጋጀው ዝግጅት ሁሉ ለአንዴና ለመጨረሻ በጌታ በኢየሱስ ክርስቶስ ስም የከሸፈ ይሆን። በኢየሱስ ክርስቶስ ስም የጠላት እቅድ ሁሉ በጌታ በኢየሱስ ክርስቶስ ስም የተገለበጠ ይሆን።
በዚህ ሌሊት በእናንተ ሕይወት ላይ የሚወጣ አጀንዳ ሁሉ፣ በዚህ ሌሊት በእናንተ ሕይወት ላይ የተዘጋጀ የትኛውም አጀንዳ ሁሉ፣ የትኛውም ቀስት ሁሉ በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓትና ደቂቃ ጀምሮ ከእናንተ፣ ከነገሮቻችሁ ላይ፣ ከጤናችሁ ላይ፣ ከቤታችሁ ላይ፣ ከቤተሰቦቻችሁ ላይ፣ ከስራ ቦታችሁ ላይ በጌታ በኢየሱስ ክርስቶስ ስም ሰበርኩት። የተሰበረ ይሁን። ሁል ጊዜ ጸሎት ስንጸልይ አስቀድመን መስበር አለብን። ጠላት በተለይ ይሄ የሌሊት ጸሎት ትልቁ ነገር ምንድን ነው? መስበር አለባችሁ። ጠላት የሚያዘጋጀው ሟርተኞች የሚሰሩት በሌሊት ነው። ጥንቆላ የሚያሰሩት በሌሊት ነው። በሟርት መንፈስ የሚሰሩ ሰዎች ስራቸውን የሚያከናውኑት በሌሊት ነው። ስለዚህ በአየር ላይ ተበትኖ ይሰራሉ። ሟርታቸውን እየተቀባበሉ ይሰራሉ። ዛሬ እኔ እንደ እግዚአብሔር ሰው ጸልያለሁ። ከጤናችሁ ላይ፣ ከህይወታችሁ ላይ፣ ከመንገዳችሁ ላይ በጌታ በኢየሱስ ክርስቶስ ስም የተሰበረ ይሆን። በጌታ በኢየሱስ ክርስቶስ ስም ይነሳ። በኢየሱስ ክርስቶስ ስም ይነሳ። ሟርት ይነሳ። ድግምት ይነሳ። አምነን እንጸልያለን። በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን። ቀንበር ሁሉ ይሰበር። ዞፓራ ላሃዳጋባሻ ላባሃዳጋቦስ ዞቦሮጎዶሎቦሮ ዲጋዳጋባሼ ላማንታባያ ኢራዳጋባላዳጋሾሎቦንቶ ኮሮቦስ ዛፓራዴጌዴጌሼሌቬኔቤንታባያ። እግዚአብሔር ሆይ በጌታ በኢየሱስ ስም ይሰበር። ከእህቶቼ ህይወት ላይ፣ ከወንድሞቼ ህይወት ላይ፣ ከዘመናቸው ላይ ይሰበር። በጌታ በኢየሱስ ክርስቶስ ስም እጸልያለሁ፣ ይሰበር። በጣም የሚገርማችሁ እዚህ ቦታ ላይ ወደ ላይ ከፍ ብላችሁ በማቴዎስ ወንጌል ምዕራፍ 21 ላይ ስታነቡ ከ18 ጀምሮ ኢየሱስ ተርቦ ምግብ በሚፈልግበት ሰዓት፣ ተርቦ ፍጹም ሰው ፍጹም አምላክ የሆነው ጌታችን ኢየሱስ ክርስቶስ ተርቦ ወደ አንዲት በለስ ጋ የሚበላ ነገር ፍሬ ካለ ብሎ ሲመጣ ከቅጠል ውጪ ምንም ነገር አላገኘም። ቅጠል ብቻ ናት። ከላይ ስትታይ ታምራለች። ከላይ ስትታይ ቆንጆ ናት። ከላይ ስትታይ ቅጠሏ በጣም ፍሬ ያለባት ይመስላል፣ ግን ፍሬ አልባ ናት። እግዚአብሔር ፍሬ አልባ ህይወትን ከኛ ህይወት ላይ ይምታው። ፍሬ አልባ ህይወት ከህይወታችሁ ላይ ይመታ። ብዙ ሰዎች በጣም ሳቃቸው ያምራል። በጣም ሲስቁ ደስ ይላሉ። በጣም ከላይ ሲታዩ ውጭ ላሉ ሰዎች በቃ አልተጎዳውም ደህና ነኝ ለማለት ሰዎች በቃ በሰዎች ዘንድ ላይ ጥሩ ይመስላሉ፣ ግን ውስጣቸው ተጎድተዋል። ፍሬ የለም ህይወታቸው ውስጥ። ፍሬያማ መሆን ይፈልጋሉ። አንዳንድ ሰዎች ፍሬ ማፍራት ይፈልጋሉ፣ ግን ፍሬ የለም። አያችሁ፣ ፍሬ አልባነት በጣም ከባድ ነገር ነው። ስለዚህ ጌታችን ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። ፍሬ ባንቺ ላይ ስለሌለ፣ እኔ መጥቼ ባንቺ ፍሬ ስላላገኘው ከዚህ በኋላ ለዘላለም ፍሬ ባንቺ አይገኝ ብሎ ረገማት። ከዛ ያን ጊዜ ደረቀች። የእሷን መድረቅ አይቶ ደቀ መዛሙርት በጣም ተደነቁ እና እምነታቸው ኢየሱስ የተናገረው ነገር ወዲያው ስለሆነ ተደነቁ። እንግዲህ እዚህ ቦታ ላይ ነው ኢየሱስ ክርስቶስ ስለ እምነት የተናገረው እና እምነት ብኖራችሁ ብሎ ኢየሱስ ይህንን ተራራ እንኳን ተነስተህ፣ ተራራ የሚያክል ነገር ማለት ነው። ተራራ እንኳን ተነቅለህ ወደ ባህር ተወርወር ብትሉት ይሆናል ካለ በኋላ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ አላቸው። ስለዚህ ዛሬ አምኛለሁ በሉ እስቲ። አመንኩ ጌታ ሆይ፣ ወደፊት አምኜ መጥቻለሁ። እኔ አምናለሁ። በጌታ በኢየሱስ ክርስቶስ ስም አንተን አምናሃለሁ። ጌታ ሆይ፣ አንተ ታማኝ አምላክ ነህ። አንተ ሁሉን የምትችል አምላክ ነህ። አምኜ በፊት ቀርቤአለሁ። እዚህ ሌሊት በአንተ ፊት ያለሁት አምኜ ነው። የተንበረከኩት አምኜ ነው። የሚጸልየው አምኜ ነው። ያጣሁትን ነገር እንደማገኝ አምናለሁ። ጌታ ሆይ አንተ ሁሉን ትችላለህ። ለአንተ የማይቻል የለም፣ ለሰው የማይቻል ሁሉ ለአንተ ይቻላልና። እግዚአብሔር አምላክና አባት ሆይ ከዚህ ሰዓት ጀምሮ ከቤተሰቦቼ ላይ፣ ከጤናዬ ላይ፣ ከስራዬ ላይ፣ ከመንገዴ ላይ ይሄ የትኛውም አይነት የጠላት እቅድና አጀንዳ በጌታ በኢየሱስ ክርስቶስ ስም ለዘላለም የተመታ ይሁን። የትኛውም ጠላት ያዘጋጀው ዝግጅት፣ የትኛውም የጠላት እቅድና አጀንዳ፣ የትኛውም በጌታ በኢየሱስ ክርስቶስ ስም መጥፎ አዋጅ ሁሉ በጌታ በኢየሱስ ክርስቶስ ስም የተነቀለ ይሆን። እግዚአብሔር አምላክና አባት ሆይ፣ ክንድ ጣልቃ እንዲገባ፣ እጅ ጣልቃ እንዲገባ፣ ነገር የተቀየረ እንዲሆን እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም ድግምትና ሟርት፣ በሌሊት የሚሰራ መንፈስ፣ መናፍስታዊ አሰራር፣ በተለያየ አይነት አጋጣሚ የሚሰራ በጌታ በኢየሱስ ክርስቶስ ስም ለዘላለም የተመታ ይሁን። እጸልያለን፣ አምነን እንጸልያለን። አምነው የሚጸልዩ ሰዎች አዲስ ነገር ይቀበላሉ። ስለዚህ አመንኩ ስለዚህም ተናገርኩ መጽሐፍ ቅዱስ እንደሚል ባሪያው፣ እኛም ደግሞ አምነን እንጸልያለን። የተወሰደው ምርኳችን ይመለስ። እግዚአብሔር አምላክ ሆይ የእህቶቼ ምርኮ ይመለስ፣ የወንድሞቼ ምርኮ ይመለስ፣ የተወሰደ ምርኮ ይመለስ፣ የሄደው ምርኮ ይመለስ። የሚያስደንቅ የአንተ ክንድና የሚያስደንቅ የአንተ ጣልቃ ገብነት እንዲሆን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር አምላክ ሆይ አንተን የሚጠብቁትን አታሳፍራቸውም። አንተን የሚጠብቁትን ትረዳቸዋለህ። አንተን የሚጠብቁትን ታግዛቸዋለህ። ጣልቃ ገብተህ አለቀ ሲባል ነገርን እንደገና ትቀጥላለህ፣ ታስቀጥላለህ። ሰዎች ውድቀታችንን ሲጠብቁ፣ ሰዎች ሞታችንን ሲጠብቁ፣ ሰዎች እንደማይሆንልን ሲነግሩን፣ አንተ ደግሞ እንደሚቀጥልና ነገራችን ባንተ እንደተያዘ፣ የእኛ ነገር ያለው በሰው እጅ ሳይሆን ባንተ እጅ እንዳለ ጌታ ሆይ አረጋግጠህልን ከአንተ ጋር ስላለን እናመሰግናለን። አባትና አምላክ ሆይ በጌታዬ በኢየሱስ ክርስቶስ ስም ከዚህ ሰዓትና ከዚህ ደቂቃ ጀምሮ እግዚአብሔር ሆይ ይህንን ጸሎት ከኔ ጋር ለሚጸልዩ ወንድና ሴት ልጆችህን ስለምትጎበኛቸው አመሰግናለሁ። የትኛውም የጠላት ፍለጻ፣ የትኛውም ድግምትና ጥንቆላ፣ የትኛውም ሟርትና አስማት፣ አጋንንታዊ ኃይል ሁሉ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። እንወድሃለን፣ ከአንተ ጋር ነን፣ እንሰማሃለን፣ እናዳምጥሃለን፣ ትናገረናለህ፣ ትመረናለህ፣ ድል ትሰጣለህ። አለቀ በተባለው ላይ መጥተህ እንደገና ታስጀምረናለህ። አለቀ የለም በተባለው ላይ ደርሰህ እንደገና ጣልቃ ገብተህ አዋጅ ቀይረህ እንደገና ድል ትሰጣለህ። እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አምናችሁ የምትጸልዩትን የሚለው ቃል በጣም ኃይለኛ ነው። ከእኛ እምነት ይጠይቃል። እኛ ወደ አንተ የምናቀርበውን ነገር አምነን መጠየቅ እንዳለብን በቃሌ ነግረህናል ጌታ ኢየሱስ ሆይ። ስለዚህ አመንን፣ ጌታ ሆይ ምርኳችን ይመለስ። አመንኩ፣ ሃሌሉያ። Comment ላይ አመንኩ እያላችሁ ጻፉ። አመንኩ፣ እኔ አምኛለሁ፣ እግዚአብሔር ምርኮዬን ይመልሳል። እኔ አምኛለሁ፣ ብዙ ዘመን ደክሜያለሁ፣ አሁን ግን አምኛለሁ፣ በጣም በረከቴ ይለቀቃል በሉ። አምኛለሁ፣ አመንኩ በሉ። እግዚአብሔር ያመኑ ሰዎችን ነገር በጣም በፍጥነት ይሰራል። ስለዚህ ያመኑ ሰዎች አዳዲስ ድል በሕይወታቸው ያገኛሉ። ያመኑ ሰዎች ትልልቅ ምርኮ ያገኛሉ። ስለዚህ እመኑ፣ ጌታ የእናንተን ነገር እንደሚሰራ እመኑ። ጌታ የእናንተን ነገር እንደሚያስተካክል እመኑ። ጌታ ዛሬ ለአንድ ሰው አዲስ ነገር እንደሚያደርግ እመኑ። ከዚህ ጸሎት በኋላ የብዙ ሰው ምርኮ ይመለሳል። አባትና አምላክ ሆይ አንተ ሁሉን ትችላለህ። ስላደረክልን፣ ስለሰጠህን ጤና፣ ስለሰጠህን ጊዜ፣ ስለሰጠህን እድል፣ ስለሰጠህን ነገር ሁሉ እናመሰግናለን። እግዚአብሔር አምላክና አባት ሆይ አንተን የታመኑ፣ በአንተ የተደገፉ፣ አንተን ተስፋ ያደረጉት አያፍሩምና ስምህ የተባረከ ይሁን። አሁን ደግሞ እንጸልያለን። ጌታ ሆይ አዲስ ነገር ስለሚሆን፣ ታላቅ ድል ስለምትሰጠን፣ ማንኛውም የጠላት እቅድና አጀንዳ ስለሚነቃቀል፣ ጣልቃ እየገባ ድል ስለምትሰጠን እናመሰግንሃለን። እግዚአብሔር አምላክና አባት ሆይ አንተን የተጠጋ አያፍርም፣ ስምህን የጠራ አይከስርም።
አንተን የተደገፈ ጌታ ሆይ ከፍ ከፍ ይላል እንጂ ዝቅ ዝቅ አይልም። ዛሬ ጸልያለሁ። እግዚአብሔር አምላክ ሆይ የእህቶቼ ምርኮ ይመለስ፣ የእህቴ ምርኮ ይመለስ። ይህንን ድምፅ የምትሰማዋ እህቴ ምርኮ ይመለስ። ይህንን ድምፅ ይህንን ጸሎት ከኔ ጋር የምትጸልየዋ እህቴ ምርኮዋ ይመለስ። ይህንን ጸሎት ከኔ ጋር እየተካፈለች ያለችው አብራ ተስማምታ የምትጸልየዋ እህቴ ምርኮዋ ይመለስ። አባትና አምላክ ሆይ ምርኮዋ ይመለስ። በጌታ በኢየሱስ ክርስቶስ ስም ምርኮዋ ይመለስ። ብቻዋን የደከመችበት፣ ብቻዋን የለፋችበት፣ ነገር ግን ከድካሟ እኩል ያላገኘችበት ጌታ ሆይ በኢየሱስ ስም ጊዜ በቃ በላት። እግዚአብሔር ሆይ በቃ በላት። መንፈስ ቅዱስ ሆይ በቃ በላት። ብዙ ደክማ፣ ብዙ ለፍታ፣ ብዙ ጥራ፣ ብዙ ግራ፣ ብዙ ነገሮች በብዙ መንገድ አልፋ፣ ውጣ ውረድ አልፋ፣ የማይመቹ ምዕራፎችን አልፋ፣ በብዙ በማይመቹ ሁኔታዎች ውስጥ አልፋ ጌታ ሆይ ዛሬ ላይ የደረሰችውን እህቴን በተለያየ አገር ላይ ሆኖ ይህንን ጸሎት ከኔ ጋር ለሚጸልዩ ለራሳቸው ለቤተሰቦቻቸው ጌታ ሆይ ሸክም ያለባቸውን እህቶቼንና ወንድሞቼን በጌታ በኢየሱስ ክርስቶስ ስም ጎብኛቸው። እግዚአብሔር ሆይ አንተን የተጠጋ አያፍርም። አምናችሁ በጸሎት የምትለምኑትን ብለሃልና ይኸው በፊት ቀርበን በጸሎት አምነን እየጸለይን ነው። ጌታ አምላክ ሆይ ከዚህ ሰዓትና ከዚህ ደቂቃ ጀምሮ እግዚአብሔር ክንድ ጣልቃ ይግባ። እግዚአብሔር ሆይ መቅበዝበዝ ይብቃ። እየሰሩ እየለፉ አለማግኘት ይብቃ። ጌታ ሆይ በብዙ ድልና በብዙ ሞገስ ጣልቃ እየገባ ድል ስለምትሰጥ አመሰግንሃለሁ። እግዚአብሔር አምላክ ሆይ የወንድሜ ምርኮ የእህቴ ምርኮ በጌታ በኢየሱስ ክርስቶስ ስም ይመለስ። ነገርን ሁሉ በጊዜው ስለምትሰራ፣ ነገርን ሁሉ መልካም አድርገ ድል ስለምትሰጠን በጌታ በኢየሱስ ክርስቶስ ስም ለዘላለም አመሰግናለሁ። እግዚአብሔር ሆይ አንተ መልካም ነህ፣ አንተ መልካም ነህ። እግዚአብሔር ሆይ የድካማቸውን ፍሬ መብላት እንዲሆንላቸው ደክሞና ለፍተው ብዙ ጊዜ የደከሙትን ፍሬያቸውን መብላት እንዲሆንላቸው አባትና አምላክ ሆይ ድል እንድትሰጣቸው መከናወን እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። መከናወን ካንተ ዘንድ ነው። መከናወንን የምትሰጠው አንተ ብቻ ነህ። ማከናወን የምትችል አንተ ብቻ ነህ። ጌታ ሆይ ዛሬ መከናወን ለእህቴ ይሁን፣ መከናወን ለወንድሜ ይሁን፣ መከናወን ጌታ ሆይ ለሕይወታቸው ይሁን፣ መከናወን ለዘመናቸው ይሁን። አምነን ጸለይን በጌታ በኢየሱስ ክርስቶስ ስም። ጌታ ሆይ ምርኳችንን መውሰድ እግዚአብሔር የሄደው ምርኮ ይመለስ። መከናወን በኃይል ይሁን በኢየሱስ ስም። ሃባዳጋባሼ ላባሃዳጋባጋስ ሮባጋዳጋሼ ላባሃዳጋባስ የምትናገሩትን ወይም የምትለምኑትን የምትጸልዩትን ስለሆነ የምትቀበሉት ከእኔ ጋር እንዲህ በሉ፣ መከናወን ሆነልኝ በኢየሱስ ስም በሉ። በኢየሱስ ስም መከናወን ሆኖልኛል። በኢየሱስ ስም መከናወን ሆኖልኛል። በኢየሱስ ስም ይከናወንልኛል። በኢየሱስ ስም አምኜ ነው ምጸልየው። እግዚአብሔር ያከናወንልኛል፣ ያከናወንልኛል። ክንውንን የሚሰጥ እግዚአብሔር ነው። እናንተ ደክማችሁ፣ እናንተ ለፍታችሁ፣ እናንተ ብዙ ደክማችሁ፣ ግን መከናወንና ድል የሚሰጥ ደግሞ እግዚአብሔር ብቻ ነው። ስለዚህ አምነን ነው የምንጸልየው። እግዚአብሔር የእኛን ምርኮ ይመልሳል። ሃሌሉያ! ይሄ ሌሊት የምርኮ ሌሊት ይሆን። ይሄ ሌሊት ነገራችሁ የሚለቀቅበት ሌሊት ይሆን። ይሄ ሌሊት ከብዙ ድል ጋር የምትገናኙበት ሌሊት ይሁን። ይሄ ሌሊት የእናንተ ምርኮ የሚመለስበት ሌሊት ይሁን። ይሄ ሌሊት እግዚአብሔር የተናገራችሁን ነገር የምትገናኙበት ሌሊት ይሁን። ሰማያት ተከፍቶላችሁ ታላቅ ድልና ሞገስ በሕይወታችሁ ላይ ይሁን። ሰማያት ይከፈቱ። ሃሌሉያ ሃሌሉያ ሃሌሉያ። ራዳጋባሺ ልብድግብዢ ዳባራዳ ላባራቦስ ዞባዲጋሺ ሌሜንታ ጋራዲጋዳባሺ ላባያ ሄላባሳ ጋታባ ሼዳባ ሃዳጋባ ሺዳባ። የጌታ መንፈስ እየተናገረኝ ነው። የብዙዎቻችሁን ምርኮ የሚመልስበት ጊዜ ነው ይለኛል። ብዙዎቻችሁ የደከማችሁበትን፣ የለፋችሁበትን፣ ነገር ግን ድካማችሁን ውጤቱን የሚያበላሽ አጋንንት ዛሬ ተመትቷል። ውጤቱን አያችሁ፣ ደሞዙ ጋር ስትደርሱ የሚያበላሽ፣ መጨረሻው ጋር ስትደርሱ የሚያበላሽ፣ መጨረሻው ጋር ስትደርሱ አያችሁ ነገራችሁን የሚያበላሽ አጋንንት በጌታ በኢየሱስ ክርስቶስ ስም ዛሬ የተነቀለ ይሁን። ዛሬ የተመታ ይሁን። ጸልያለሁ። አምላኬና አባቴ በነገራችሁ ላይ ጣልቃ ይገባል። አባትና አምላኬ ስለ እናንተ ይዋጋል። ሃሌሉይ፣ ሃሌሉይ፣ ሃሌሉይ። ሻባጋዳጋባጋራ ዲዲቢዲቢስ ሎቦጎሮዶጎቦሾ ሎቦሆዶጎቦስ ኢናማ ላባራዳ ላባሼዳ ባራዲያዳቦስ። አባቴ ሆይ እባክህ ክንድ ይነሳ፣ እጅ ይነሳ፣ እጅ ይነሳ፣ የኔ ጌታ እጅ ይነሳ፣ እጅ ይነሳ። ጌታ ሆይ የእህቶቼን ነገር የሚሰራ የአንተ ክንድ ይነሳ። እግዚአብሔር በኢየሱስ ክርስቶስም ድካማቸው ከንቱ አይሁን። ድካማቸውን ከንቱ ማድረግ የሚፈልግ፣ ልፋታቸውን የሚያበላሽ፣ የደከሙትን መጨረሻ ላይ ውጤቱን የሚያበላሽ አጋንንት በቃኝ እኮ ሊቀጠር ነው ሲሉ ቢሯቸው ላይ በቃ የሆነ ነገር ውስጥ ሊገባ ነው፣ እግዚአብሔር ረድቶኝ እኮ ራሴን ልችል ነው፣ እግዚአብሔር ረድቶኝ ሊመረቅ ነው ሲል መጨረሻን የሚያበላሽ አጋንንት በኢየሱስ ስም ይመታ። ይኸው በፊት ያለን ጌታ ሆይ ይመታ ለዘላለም። ክንድ ጣልቃ ይግባ። አንተ መልካም አምላክ ነህ። ይኸው በፊት የሆነን ጌታ ሆይ እንጸልያለን። ዛሬ በጌታ በኢየሱስ ክርስቶስ ስም የተነቀለ ይሁን። ከቤታቸው ላይ ይነቀል፣ ከጤናቸው ላይ ይነቀል። ጠላት ያዘጋጀው ዝግጅት ሁሉ በኢየሱስ ስም የከሸፈ ይሁን። ሎባራዳጋባሼ ቤሬዲ ላባራባስ ራባባባሼ ለበሄደገበሺዳቦስ ዞባሼ ላማንታ ጋራዴ ደቤያ ኦራዳሼ ለበደጊ ሳላማሃላባራቦስ። አንተ መልካም ነህ። አንተ ታማኝ ነህ። አንተ ሁሉን ትችላለህ። አንተ ሁሉን ትሰራለህ። ለአንተ ይቻላል ሁሉ። እናመሰግንሃለን ኢየሱስ፣ የጠላትን ቀስት ስለመታ፣ ነገር ስለቀየርክ፣ አዋጅ ስለቀየርክ፣ ጣልቃ እየገባ ድልን ስለምትሰጥ ጌታ ሆይ በኢየሱስ ክርስቶስ ስም ለዘላለም አመሰግንሃለሁ። ለዘላለም አመሰግንሃለሁ መንፈስ ቅዱስ። ለዘላለም አመሰግንሃለሁ መንፈስ ቅዱስ። ጭንገፋ ይመታ፣ ጭንገፋ ይመታ፣ ኪሳራ ይመታ፣ ሐዘን ይመታ። በጌታ በኢየሱስ ክርስቶስ ስም የትኛውም የጠላት እቅድ ይፍረስ፣ የትኛውም የጠላት ቀስት ይመታ፣ የትኛውም አዋጅ ይነቀል። ጌታ ሆይ ክንድ ጣልቃ እየገባ ድል እየሰጠ፣ ሞገስ እየሆነ፣ ነገር እየቀየረ እግዚአብሔር በኢየሱስ ክርስቶስ ስም በኃይል ስለሚያልፍ አመሰግናለሁ። ያንተ እጅ ያንተ ክንድ ሁሉም ቦታ ላይ አለ። ስለዚህ ለሚነጋው ለነገው ሌሊት፣ ለነገው ማለዳ፣ ለነገው ቀን ጌታ ሆይ ጠላት ያዘጋጀው ዝግጅት ሁሉ ጌታ ሆይ በኢየሱስ ክርስቶስ ስም ለዘላለም የከሸፈ ይሆን። እግዚአብሔር አምላክና አባት ሆይ ነገርን ለማበላሸት እግዚአብሔር ነገሮቻችንን እንዳንቀበል እምነት ያሳጣ፣ እምነትን የወሰደ፣ እምነትን የመታ፣ እንዳናምን በአንተ እንዳንደገፍ አዲስ ነገር ውስጥ መግባታችንን እንድንጠራጠር የሚያደርግ አጋንንት ይመታ። አንጠራጠርም። እኔ አልጠራጠርም፣ አምነዋለሁ አምላኬን። አልጠራጠርም፣ አምናለሁ ጌታዬን። አልጠራጠርም፣ ተስፋዬ ነው ጌታ። አልጠራጠርም፣ መደገፊያዬ ነው ጌታ። ትናንት ያሻገረኝ እሱ ነው። ትናንት ያሳለፈኝ እሱ ነው። ድቅድቅ ጨለማ ይሄ የሚነጋው በሱ ነው። ስለዚህ ነገ መልካም መሆኑ አይቀርም። ሃሌሉያ! ዛሬ በኢየሱስ ክርስቶስ ስም በዚህ ሌሊት እጸልያለሁ። ከቤታችን ላይ፣ ከዘመናችን ላይ፣ ከሕይወታችን ላይ አለመከናወን ተመትቷል። እግዚአብሔር የተናገረው አንድ በአንድ ይፈጸማል። የተስፋ ቃል ይፈጸማል። የትንቢት ቃል ይፈጸማል። ጌታ ያወራው ይፈጸማል። ጌታ የተናገረው ይሆናል። እግዚአብሔር ተናግሮ አይዋሽም። ተናግሮ ቃሉን አይቀይርም። ተናግሮ የተናገረውን ሁለቴ አይናገር። በቃ ጌታ ከተናገረ ኦ ተሳስቻለሁ፣ ይሄን ማለት ፈልጌ አልነበረም። ይህንን የተናገርኩት አይ ላንተ አይገባም፣ ላንቺ አይገባሽም ብሎ ቃሉን አይቀይርም። ምክንያቱም ሁሉን የሚችል አምላክ እግዚአብሔር ስለሆነ፣ ምክንያቱም አባታችንና አምላካችን ሁሉን የሚችል ስለሆነ እሱ አምላክ ነው። ሐሳብ አይቀይርም። በሁኔታዎች ሐሳብ አይቀይርም። ዛሬ እንጸልይ። ሃሌሉያ። አባትና አምላክ ሆይ ያንተ መልካምነት ያንተ ታላቅነት ከእኛ ጋር ስለሆነ እናመሰግናለን። አንተ ሁሉን ስለምትችል እግዚአብሔር አምላክ ሆይ ነገሮችን ሁሉ በጊዜው ውብ ስለምታደርግ፣ ጣልቃ እየገባ ድል ስለምትሰጥ በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። እግዚአብሔር ሆይ አንተን ተስፋ አድርጎ በአንተ ተደግፎ ያፈረ በአባቶቻችን ዘመን ላይ አልሰማሁም፣ በእኛ ዘመን አልሰማሁም፣ ለወደፊትም አልሰማም። ምክንያቱም እግዚአብሔር ሰውን ጥሎ አያውቅምና እግዚአብሔር ሕዝቡን አይጥልም። እግዚአብሔር ልጆቹን ይረዳቸዋል። ስለዚህ በሌሊት የሚሰራ አጋንንታዊ ኃይል ሌሊት ላይ እንቅልፍ ላይ ያለን ወይም ደግሞ በጣም የሚገርማችሁ ተኝታችሁ ባላችሁበት ሰዓት ላይ በእናንተ ሕይወት ላይ ጠላት ፕሮግራም ያወጣል። ሁል ጊዜ ፕሮግራም ያወጣል እና ገና በሌሊት ስትጸልዩ ደግሞ ሕይወታችሁን ዘመናችሁን ትታደጋላችሁ። እግዚአብሔር አምላክ የጠላትን እቅድ ያፍርሰው። እግዚአብሔር አምላክ የጠላትን ቀስት ያፍርሰው። በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አምላክ እግዚአብሔር ጣልቃ እንዲገባ ነገራችሁ በጌታ በኢየሱስ ክርስቶስ ስም ያለቀና የተስተካከለ እንዲሆን እግዚአብሔር ድል እንዲሰጣችሁ እኔ ጸልያለሁ። ሃሌሉያ። ሮባሻላ ባህዳጋባስ ራባዳጋሼሌቤደባሾላባይ ብራዳሲና ቫላጋዳሼዳ ባህዳጋቦሳ ሴፓራዳሽሌሌኮሶቦሼናማንታ። ጸልያለሁ፣ ጸልያለሁ፣ ጸልያለሁ። የምርኮ ዘመን ነው ይሄ። አዲሱ ዓመት 2018 በብዙ ምርኮ፣ በብዙ ድል፣ በብዙ መከናወን የምትቀጥሉበት ነው። አዲሱ ዓመት ለእናንተ የበረከት ነው። አዲሱ ዓመት የመውጣት ነው። አዲሱ ዓመት የመሄድ ነው። አዲሱ ዓመት የምትቀጥሉበት ነው። 2019፣ 2020፣ 2021፣ 2022፣ 2023፣ 2024 የሚመጡ ዓመታት በሙሉ ለእናንተ የድል ናቸው። በሙሉ የድል ናቸው። እያንዳንዱ ዓመት ላይ የሚሰራ፣ ዓመታት ላይ የሚሰራ፣ ካላንደር ላይ የሚሰራ አጋንንት እናንተን አይችላችሁም። አንቺን አይችልሽም። አንተን አይችልህም። አንተ ተገዝተሃል፣ በደሙ ተገዝተሃል፣ ተዋጅታችኋል። ሃሌሉያ። እግዚአብሔር የድል አምላክ ነው። እግዚአብሔር ነገር የሚቀይር አምላክ ነው። ወዳጆቼ፣ ሰይጣን እኛ አዲስን ነገር እንደምንቀበል ስለሚያውቅ፣ እኛ ታላቅ ድል እንደምናደርግ ስለሚያውቅ፣ ሕይወታችን የጌታ እንደሆነ ስለሚያውቅ፣ ባላችሁበት ፍሬያማ እንደምትሆኑ ስለሚያውቅ ሕይወታችሁን በብዙ ነገር መዋጋት ይፈልጋል። በጣም የሚገርማችሁ ከኛ በላይ ለኛ ጠላት በብዙ ይዋጋል። ማለት እርግጠኛ ነው ስለኛ። አሁን አንዳንዶቻችሁ እግዚአብሔር ይረዳኛል ብላችሁ እንኳን ያላመናችሁ ሰዎች አላችሁ። እግዚአብሔር ያላመናችሁ ሰዎች እንኳን አላችሁ። ግን ደግሞ እግዚአብሔር መልካም አምላክ ነው እና ጸልያለሁ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር እጅ ከእናንተ ጋር ነው። የሚገርም ነው። ብዙ ሰው በቃ የኔ ነገር ተበላሽቷል፣ ተስፋ የለኝም፣ ነገ ምን ሆናለሁ፣ እንዴት ሆናለሁ፣ ህይወቴ እንዴት ይሆናል፣ የኔ ህይወት አንዴ ወድቄያለሁ፣ አንዴ እንደዚህ ተበላሽቶብኛል፣ አንዴ እንደዚህ ሆኗል፣ ስለዚህ ምንም ዋጋ የለኝም እያለ ብዙ ሰው ያለፈን ነገር ያወራል። ስላለፈ ነገር እያወራ ጊዜውንና ዘመኑን ይባክናል እና በቃ እንደማትጠቅሙ አንዳንድ ሰዎች በቃ እኔ አልጠቅምም፣ ምን ተስፋ አለኝ፣ የኔ ጉዳይ ምን ይሆናል፣ ከዚህ በኋላ ምንድነው ተስፋዬ? ምንድነው መጨረሻዬ? እያሉ በብዙ መጨናነቅ ውስጥ በብዙ ግራ በመጋባት ውስጥ ያሉ ሰዎች አሉ። ከእናንተ በላይ ደግሞ ሰይጣን ስለ እናንተ እርግጠኛ ነው። ከእናንተ በላይ ስለ እናንተ እርግጠኛ ነው። ለዚህ ነው በየጊዜው የሚዋጋችሁ። ለዚህ ነው በየጊዜው fight የሚፈጥረው። ለዚህ ነው በየጊዜው ጦርነት የሚያደርገው ለእናንተ መንገዳችሁን ለመዝጋት፣ ነገራችሁን ለማበላሸት ጠላት የሚዋጋው ለዚህ ነው። ስለዚህ እግዚአብሔር ታማኝ ነው። እግዚአብሔር ይረዳኛል። እግዚአብሔር ያግዘኛል። እሱ ረዳቴ ነው። እሱ አባቴ ነው። እሱ ሞገሴ ነው። እሱ ኃይሌ ነው። አምናለሁ ብሎ ምክንያቱም ከአንቺ በላይ ለአንቺ እርግጠኛ ሆኗል። ነገ የት እንደምትደርሺ ሰይጣን እርግጠኛ ሆኗል። ከእናንተ በላይ ጠላት ስለ እናንተ እርግጠኛ ሆኗል። ከእናንተ በላይ ማለት ነው። ከኛ በላይ ስለ እኛ የት እንደምንደርስ፣ ምን አይነት ከፍታ ላይ እንደምንወጣ፣ ምን አይነት ነገሮችን እንደምንገናኝ፣ ትልልቅ ነገሮችን እንደምንገናኝ፣ እንደሚሳካልን ሰይጣን ራሱ ያውቃል። አያችሁ፣ እኛ ግን እናጉረመርማለን። ጌታን ይዘን ሁሉን የሚችለውን ጌታን ተሸክመን የንጉሥ ልጅ ሆነን እኛ እናጉረመርማለን፣ እናለቅሳለን። መቼ ይሁን እኔ ነገር የሚሰራው እንላለን። መቼ እኔ ተረኛ ሆናለሁ እንላለን። መቼ ነው የኔ ጉዳይ እንደዚህ የሚሆነው እንላለን። እኛ እናለቅሳለን። ሰይጣን ግን ስለኛ ያውቃል የት እንደምንደርስ፣ እንዴት አድርገሽ ጥሰሽ እንደምትወጪ፣ አሁን ያለሽበት ህይወት ምን አይነት የደስታ ህይወት እንደሆነ፣ አሁን ያላችሁበት ህይወት ምን አይነት ለብዙዎች መትረፍ የምትችሉበት ህይወት እንደሆነ ያውቃል ሰይጣን ራሱ። ለዚህ ነው የሚዋጋችሁ። ያንን ደረጃ እንዳትወጡ፣ እግዚአብሔር ያዘጋጀላችሁን ከፍታ እንዳትወጡ ነው የሚዋጋችሁ። ስለዚህ ምንድን ነው? እግዚአብሔር ላይ ታመኑ፣ እመኑ፣ እምነት ይኑራችሁ። እምነት ከሌለ ምንም አይነት ነገር በህይወታችን ማግኘትና አዲስ ነገር ማየት አንችልም። አምናችሁ በጸሎት የምትለምኑትን ነው የሚለው ቃሉ። አምናችሁ በጸሎት ለምኑ። ጌታ ሆይ ትችላለህ፣ በቃ ይሄ ነገር ይሳካልኝ፣ ይሄ ነገር ይሁንልኝ፣ በዚህ ጉዳይ እጅ ጣልቃ ይግባ፣ ይህንን ነገር አሳካልኝ፣ ይህንን ነገር አስተካክልልኝ፣ በዚህ ጉዳይ ላይ ጌታ ሆይ ክንድ ይገለጥ ብላችሁ ጸልዩ፣ ለምኑ፣ አንኳኩ። እግዚአብሔር መልካም ያደርገዋል። እግዚአብሔር ያንን ጸሎታችሁን ይሰማል። ምክንያቱም አምናችሁ ስለሆነ የጸለያችሁት። ብዙ ሰው ለጸሎት ሲንበረከክ በቃ ችግሩን ብቻ ነው ተናግሮ የሚወጣው። ይሄ ትክክል አይደለም። ጸሎት ከጌታ ጋር የምትነጋገሩበት ነው። ለእግዚአብሔር ነግራችሁ መናፍስቶችን ገልብጣችሁ፣ ቅድም ጀምሮ ነው የጸለይኩት፣ እግዚአብሔር የጠላትን ስራ እንዲያፈርስ ጸልያለሁ፣ የእኛ ምርኮ እንዲመለስ ጸልያለሁ። ጸሎት ይሄ ነው። አንድ የጠላትን ስራ ማፍረስ ነው። ሁለት ለእግዚአብሔር ያለንን ነገር ሁኔታ መናገር ነው። ጌታ እንዲረዳን መጸለይ ነው። ከዛ ቀጥሎ ያለውን ነገር ደግሞ ድምፁን እንሰማለን። የተወሰነ ሰዓት የእግዚአብሔርን ቃል ለማንበብ ቁጭ በሉ፣ ክፈቱና የእግዚአብሔርን ቃል አንብቡ። የተወሰነ ሰዓት ይሄ ክፍል ምን ይላል፣ ይሄ አሁን ያነበብነው ክፍል ለምንድን ነው እንደዚህ ያለው ብላችሁ አሰላስሉ። ጌታ በልባችሁ ይናገራል። ጌታ ለልባችሁ ያወራል። የእግዚአብሔርን ድምፅ መስማት ትጀምራላችሁ። የእግዚአብሔርን ድምፅ እንደዛ ማዳመጥ ትጀምራላችሁ። ከዛ በህልማችሁ ይናገራችኋል። ስትተኙ ህልማችሁ ጥሩ ህልም ታያላችሁ፣ መልካም ህልም ታያላችሁ። የሞተ ሰው እያሳደዳችሁ አይደለም የምታድሩት። የማይጠቅም ነገር እያያችሁ አይደለም የምታድሩት። ስለዚህ መልካም ነገር ታያላችሁ። ያ እንዲሆንላችሁ ደግሞ ማድረግ ያለብን ምንድን ነው? በጣም በጣም አምነን በጌታ ፊት መንበርከክ። እምነት ዋናና ወሳኝ ነገር ነው። አምናችሁ ይላል ቃል። አምነን እንጸልያለን። አምነን በቃ እንጸልያለን። ጌታ ይሰማል ጸሎታችንን። እግዚአብሔር እስካሁን የጸለይነውን ጸሎታችንን ሰምተዋል። ስለዚህ እህቴ ደስ ይበልሽ። ስለዚህ ወንድሜ ደስ ይበልህ፣ ደስ ይበላችሁ። እግዚአብሔር መልካም ነገር ያደርግላችኋል። ደስ ይበላችሁ። እግዚአብሔር ድንቅ ነገር ያደርግላችኋል። ደስ ይበላችሁ። እግዚአብሔር ታላቅ ነገር አድርጎላችኋል። ታላቅ ድል ይሰጣችኋል። ሕይወታችሁ የድል ነው። ሕይወታችሁ የሞገስ ነው።
ሕይወታችሁ የመገለጥ ነው። ከፊታችሁ ድል ይጠብቃችኋል። አምናችሁ አይደለም የሚለው ቃሉ? አመኜ እናገራለሁ። እኔም ደግሞ እንደ እግዚአብሔር ሰው በጌታ በኢየሱስ ስም በብዙ ድል ትወጣላችሁ፣ በብዙ ሞገስ ትወጣላችሁ። እግዚአብሔር የለመናችሁትን ያሳካላችኋል፣ ይሰጣችኋል። ያንኳኳችሁበት በር ይከፈታል። ታላቅ ነገር በሕይወታችሁ ይሆናል። ታላቅ ድል በሕይወታችሁ ይሆናል። እግዚአብሔር ሆይ ስም የተባረከ ይሁን። ስለምትረዳት እህቴን አመሰግናለሁ። ስለምትረዳት እህቴን አመሰግንሃለሁ። በሮቿ ስለተከፈቱ አመሰግናለሁ። ጌታ ሆይ ነገር ሁሉ ወደ መሳካት ስለመጣ አመሰግናለሁ። እግዚአብሔር ሆይ ስም የተባረከ ይሁን። ወንድሜን ስለምታግዘው አመሰግናለሁ። ወንድሜን ስለምትረዳው አመሰግናለሁ። በነገር ሁሉ በሮቹ ስለሚከፈቱለት አመሰግናለሁ። ያንተ የእርዳታ እጅ፣ ያንተ ሁሉን የሚችለው ክንድ ጣልቃ እየገባ ስለሚመራን፣ ድል ስለሚሰጠን አመሰግናለሁ። ስሜ ለዘላለም የተባረከ ይሁን። አንተን የሚጠሩ፣ ስምህን የሚጠሩ፣ ጌታን ጌታን የሚሉ ከስሮ አያውቁም፣ ወድቆ አያውቁም። በድል ይኖራሉ፣ የድል ሕይወት ይኖራሉ። ስለ ሁሉ እናመሰግናለን። ጌታ ሆይ አሁን ለብዙ ጊዜ ታስሮ ያለ፣ ለብዙ ጊዜ ተይዞ ያለ፣ ለብዙ ጊዜ ቆይቶ ተይዞ የቆየ ምርኮ ስለተመለሰ አመሰግናለሁ። ስለ ሁሉ ስም ይባረክ። አንተ መልካም ነህ። ስም ይባረክ። አንተ መልካም ነህ። ከፍ በል። ሞካሳ ሃዳባ ሻላባያ ብራታ ካላባራዳጋ ሶሎቦሮስ ኢላቫና ማንታ ሼላ ሃዳጋባሲና ማንዶ ሶላ ባሃዳጋባ ሼና ካታባራዳጋቦስ ብራካታ ላቫላ ባራዳ ሺላማንዶጎስ ላጋዳጋባ ሼሌሜንዳ ጋባራዲ ላቦሮዶቦስ። አምላኬ መታመኛዬ ነው ዳዊት እንዳለው አምላካችን መታመኛችን ነው። አምላካችን መጠጊያችን ነው። እረፍታችን ነው። ሰላማችን ነው። ስሙ ለዘላለም የተባረከ ይሁን። እግዚአብሔርን ይዛችሁ እወድቃለሁ ብላችሁ እንዳታስቡ። ከጌታ ጋር እያላችሁ እኔ ነገር ይበላሻል ብላችሁ እንዳታስቡ። ከጌታ ጋር ሆናችሁ ነገራችሁ እንደ በቃ አድርጋችሁ አታስቡ። ከጌታ ጋር ሆናችሁ የእናንተ ነገር መጨረሻው እንደሆነ እንዳታስቡ። ከጌታ ጋር ሆናችሁ ድል እግዚአብሔር እንደሚሰጣችሁ ደግሞ አትጠራጠሩ። ከጌታ ጋር ሆናችሁ ጀምሬ ይበላሽብኛል ብላችሁ አታስቡ። ሕይወቴ ይበላሽብኛል ብላችሁ አትጨናንቁ። ለምን? ሕይወት የሆነውን ሕይወትን ነው የያዝነው እኛ። የእኛ አምላክ ሁሉን የሚችል ነው። በጊዜው ነገራችንን የሚሰራ ነው። ስሙ የተባረከ ይሁን። ስለዚህ እግዚአብሔር አምላኬ ይባርካችሁ። እግዚአብሔር አምላኬ ድል ይስጣችሁ። ይህንን Gospel ይህንን True Gospel Ministry ን subscribe አድርጉ፣ subscribe አድርጉ። ሌሎችም ጸሎቶች ወደ እናንተ እንዲደርሱ subscribe አድርጉ። ጌታ ኢየሱስ ይባርካችሁ። ደወል ምልክቱን ተጫኑ። All በሚለው ላይ አስቀምጡ። አንደኛ ላይ ባለው አስቀምጡ።